ሰላም የተወደዳችሁ፣ እንዴት ናችሁ? እንዴት ቆያችሁ? የእግዚአብሔር ሰላምና ጸጋ በያላችሁበት ከሁላችሁ ጋር ይሁን። ዛሬ እንግዲህ ከኔ ጋር አብረን የምናነበው የእግዚአብሔር ቃል ክፍል የሚገኘው መዝሙረ ዳዊት ምዕራፍ 16 ነው። አነበዋለሁኝ። ደስ ይላል። የዳዊት ጸሎት። አቤቱ ጽድቄን ስማ፣ ጩኸቴንም አድምጥ፣ በተንኮለኛም ከንፈር ያልሆነውን ጸሎቴን አድምጥ። ፍርዴ ከፊት ይውጣ፣ ዓይኖችህም በቅንነት ይዩ። ልቤን ፈተንኸው፣ በሌሊትም ጎበኘኸኝ፣ ፈተንኸኝም፣ ምንም አላገኘህብኝም። የሰውን ሥራ አፌ እንዳይናገር ፈቃዴ ነው። ስለ ከንፈሮች ቃል ጭንቅ የሆኑ መንገዶችን ጠበቅሁ። እግሮች እንዳይናወጡ አረማመዴን በመንገድ አጽና። አቤቱ ሰምተኸኛልና ወደ አንተ ጠራው። ጆሮህን ወደ እኔ አዘንብል፣ ቃሌን ስማ። የሚያምኑህን ከሚቃወሙ በቀኝህ የምታድናቸው። ቸርነትህን ድንቅ አድርገህ ግለጠው፣ እንደ ዓይነ ብሌን ጠብቀኝ። በክንፎች ጥላ ሰውረኝ፣ ከሚያስጨንቁኝ ከኃጢአተኞች፣ ነፍሴን ከሚከቧት ከጠላቶቼ። አንጀታቸውን በስብ ቋጠሩ፣ በአፋቸውም ትዕቢትን ተናገሩ። አሁንም እርምጃችንን ከበቡ፣ ዓይናቸውንም ወደ ምድር ዝቅ ዝቅ አደረጉ። እርሱ ንጥቂያ እንደሚናፍቅ አንበሳ፣ ተሸጉጦም እንደሚኖር እንደ አንበሳ ደቦል ነው። አቤቱ ተነስ፣ ቀድመ ወደ ታች ጣለው። ነፍሴን ከኃጢአተኛ በሰይፍህ አድናት። አቤቱ ከሰዎች እድል ፈንታቸው በሕይወታቸው ከሆነች ከዚህ ዓለም ሰዎች በእጅህ አድነኝ። ከሰወርኸውም መዝገብ ሆዳቸውን አጠገብ። ልጆቻቸው ብዙ ናቸው፣ የተረፋቸውንም ለሕፃናቶቻቸው ያተርፋሉ። እኔ ግን በጽድቅ ፊትህን አያለሁ፣ ክብርህን ሳይ እጠግባለሁ ይላል። እንግዲህ የዛሬው ይህን ይመስል ነበረ። በሚቀጥለው ደግሞ እስከምንገናኝ ድረስ ሁላችሁም በያላችሁበት ሰላም ቆዩ።